Наш марш мы начали из-за несправедливости.
ሀገሩን ከመዋሸት መገደልን እመርጣለሁ ካለ በኋላ ሰማይ ላይ ተበታትኖ ስለሚወድቅ አውሮፕላን መናገሩ ሞቱን አስቀድሞ ተረድቶታል የሚል መከራከሪያ በብዙዎች ዘንድ እንዲፈጠር ምክንያት ሆኗል።
Город Ростов.
እመኑኝ፣ እነዚህ ጉዳዮች ካልተስተካከሉ የተሳፈርንበት አውሮፕላን አየር ላይ ተበታትኖ መውደቁ አይቀሬ ነው ብሏል።
Образом должно было выглядеть 24
ብዙዎች የመጨረሻውን እራት ከጓዶቹ ጋር ተቃምሶ ይህችን ዓለም አብሯቸው እስከ ወዲያኛው የተሰናበተ የጦር ምስኪን ብለውታል።
Законно избранной власти, о чем
ፕሪጎዚን ከሞተ ከ2 ቀናት በኋላ ፑቲን በተለያዩ ኩባንያዎች ስር ያሉ በ10 ሺዎች የሚቆጠሩ ተዋጊዎች ለሩሲያ ባንዲራ ቃለ መሐላ እንዲፈጽሙ የሚያስገድድ ድንጋጌን ፈርመዋል። ሞቱንና አሟሟቱን የተነበየው ዩቭጌኒ ፕሪጎዢን። ዋግነር የተባለው የግል ተዋጊ ቡድን መሪ የነበረው ዩቭጌኒ ፕሪጎዢን ከአንድ ሳምንት በፊት ከሞስኮ ወደ ሴንት ፒተርስበርግ ከተማ እየበረረ የነበረበት አውሮፕላን ተከስክሶ ሞተ የሚለው ዜና ከተሰማ በኋላ በዓለም ዙሪያ መነጋገሪያም መወዛገቢያም ርዕስ ሆኖ ሰንብቷል። የመሞቱ ዜና አወዛጋቢ ሆኖ ለመሰንበቱ ደግሞ ሁለት ምክንያቶች ይቀመጣሉ። የመጀመሪያው ግለሰቡ በሁለት አይነት አካላዊ ገጽታ የሚንቀሳቀስ ነው መባሉ ሲሆን፣ እንደ አውሮፓውያኑ የዘመን ቀመር በ2019 በዴሞክራቲክ ሪፐብሊክ ኮንጎ የተከሰተውን የአውሮፕላን አደጋ ጨምሮ ከዚህ ቀደም ሁለት ጊዜ ሕይወቱ አልፏል የሚሉ ሐሰተኛ ዘገባዎች ተሰራጭተው የነበሩ መሆናቸው ነው። በተለይም በ2019 የኮንጎ ሪፐብሊክ የአውሮፕላን አደጋ ተከስቶ ሞተ በተባለ በሶስተኛው ቀን ብቅ ብሎ አልሞትኩም ማለቱ የአሁኑንም ሞት በጥርጣሬ ብዙዎች እንዲያዩት ምክንያት ሆኖ ነበር። ሁለተኛው ምክንያት ግን የተለያዩ ፓስፖርቶችን ይጠቀማል ከመባሉ ጋር ተያይዞ በተከሰከሰው አውሮፕላን ውስጥ በእርግጥም እርሱ ስለመኖሩ ከስም መረጃ የዘለለ አሳማኝ ማስረጃ ያሻል በመባሉ ነው። ለዚህም ይመስላል 4 ቀናት የፈጀው በሩሲያ ከባባድ ወንጀሎችን የሚያጣራው ብሔራዊ የምርመራ ኮሚቴ ይፋዊ መግለጫ ከመስጠቱ አስቀድሞ በነበሩት ቀናት አሜሪካና እንግሊዝን ጨምሮ የተለያዩ ሀያላን ሀገራት በጊዜ ቅደም ተከተል አንዳንዴ ጠቅለል ሌላ ጊዜ ደግሞ ዘርዘር እያደረጉ ሞተ በመባሉም ሆነ ለሞቱ መግፍኤ ይሆናሉ ባሏቸው መላምቶች ላይ የተለያዩ ሐሳቦችን ሲወረውሩ የቆዩት። የፕሪጎዥን ደጋፊዎችና አድናቂዎች ግን ይህ ሁሉ የግራ ቀኝ ሐሳብ ቱማታ ሳያግዳቸው በሩሲያ የተለያዩ ከተሞች ሐዘናቸውን እያነቡ በአደባባይ ገልጸዋል። ያም አለ ይህ የዋግነሩ አዛዥ ዩቭጌኒ ፕሪጎዢን ከረዳቶቹ ጋር በመኖሪያ ቤቱ ራት እየበላ ሲስቅና ሲቀልድ አምሽቶ በነጋታው ለሞት መዳረጉ ለብዙዎች የመጨረሻውን ራት ከጓዶቹ ጋር ተቃምሶ ይህችን ዓለም እስከ ወዲያኛው አብሯቸው የተሰናበተ የጦር ምስኪን እንዲሉት ምክንያት ሆኗል። ከሰባቱ የዋግነር ከፍተኛ ሹማምንት ጋር ሕይወቷ ያለፈው የ39 ዓመቷ የበረራ አስተናጋጅ ክሪስቲና ራስፓፖቫ ወደ ሴንት ፒተርስበርግ የሚያደርጉት በረራ በቴክኒክ ብልሽት ሳቢያ መዘግየቱን በማውሳት በኤርፖርቱ ካለ ሬስቶራንት ዳቦ በቅቤ መብላቷንና በስማርት ስልኳም ራሷን ፎቶ አንስታ ከለቀቀች ከደቂቃዎች በኋላ ብልሽቱ ተስተካክሎ መብረር ጀምረው እንደነበር በፌስቡክ ገጿ መረጃ አጋርታ ነበር። ምስኪኑ አስተናጋጅን ጨምሮ ይቭጌኒ ፕሪጎዢን ተሳፍሮበት ከነበረው ኤምብራየር አውሮፕላን መከስከስ በኋላ የዋግነር ግሩፕ ንብረት የሆኑ አውሮፕላኖችን የጥገናና የቴክኒክ ፍተሻ ስራዎችን የሚሰሩት ባለሙያ በሩሲያ መንግስት በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑም ተሰምቷል። የ41 ዓመቱ ኢንጂነር ሰርጌይ ኪርትሪቭ የዋግነር ግሩፕ ንብረት አውሮፕላኖችን የጥገናና የቴክኒክ ፍተሻ ስራዎችን በቋሚነት የሚሰሩ ባለሙያ ናቸው። ባሳለፍነው ሳምንት ረቡዕ የተከሰከሰውንና የዋግነር ጦር አዛዥ ዩቭጌኒ ፕሪጎዢን እና 9 ተሳፋሪዎች ያለቁበትን አውሮፕላን ለመጨረሻ ጊዜ የፈተሹትና የ landing check gear ኡን እንዲሁም turbo cooler ኡን ለውጠው ለበረራ ዝግጁ መሆኑን ያረጋገጡትም እኚሁ የበረራ ቴክኒሽያን ነበሩ። ሆኖም የአደጋውን ክሱት መሆን ተከትሎ ለተከሰከሰው አውሮፕላን መንስኤ የሚሆኑ ጉዳዮችን ለማጣራት የተቋቋመው የምርመራ ቡድን የአውሮፕላኑን black box ማግኘቱንና ምርመራውን መቀጠሉን ተከትሎ ኢንጂነር ሰርጌይ በሩሲያ የደህንነት አገልግሎት ባልደረቦች ለጥያቄ ትፈለጋለህ ተብለው በቁጥጥር ስር ውለዋል። የምዕራቡ ዓለም መንግስታት እንዲሁም ልዩ ልዩ የስለላ ተቋማት የአውሮፕላኑ አደጋ በሩሲያ የስለላ ተቋም አማካኝነት የተቀነባበረ ነው እያሉ በሚገኙበት በአሁኑ ወቅት የዋግነሩ መሪ ፕሪጎዢን ከባልደረቦቹ ጋር አደጋው ከመከሰቱ ሰዓታት ቀደም ብሎ ዘጠኙ መንገደኞች የተሳፈሩበትን ይህንን አውሮፕላን እገዛለሁ በሚል አውሮፕላኑን ለመግዛትና ይዞታውንም ለመመልከት ቨርሜቲቮ አውሮፕላን ማረፊያ ተመልክተው እንደነበር አሌክሳንድራ ዩሊና የተባለች የሩሶ ጀት ኤርላይንስ የግል የበረራ ኩባንያ ስራ አስኪያጅ ተናግራለች። የ37 ዓመቷ አሌክሳንድራ ዩሊና መንገደኛ ናቸው በሚል የሐሰት ማስረጃ ወደ አየር ማረፊያው የተከለከለ ስፍራ ጭምር ፕሪጎዢን ዘልቆ ነበር በማለት የተናገረች ሲሆን ከኩባንያው የቴክኒክ ዳይሬክተር ሰርጌይ ኩሉክቶቭ ጋር የአውሮፕላኑን ይዞታ ፕሪጎዢን ተመልክቶ እንደነበርም አስታውቃለች። አውሮፕላኑን ገብተው የተመለከቱትም ከዋግነር ግሩፕ ላይ በ4.29 ሚሊዮን ፓውንድ ዋጋ ለመግዛት ፍላጎት በማሳየታቸው ነው ብላለች። በረራው ከመጀመሩ በፊት አውሮፕላኑን የጎበኙት የፕሪጎዢን የስራ መሪም እርግጠኛ ነኝ አውሮፕላኑ ውስጥ ማንም ምንም ነገር አልረሳም አላስቀመጠምም ብለዋል። ያም ሆኖ ለቅጥረኛ ቡድኑ ቅርበት ያለው የቴሌግራም ገጽ አውሮፕላኑ ሞስኮ ባሉ ከሃዲዎች ከምድር ወደ ሰማይ በሚወነጨፍ ሚሳኤል ተመቶ ወድቋል ማለቱን ተከትሎ አውሮፕላኑ የተከሰከሰው ከምድር ወደ ሰማይ በሚወነጨፍ ሚሳኤል ከተመታ በኋላ ነው የሚለው መላምት ግዘፍ ተሰጥቶት መነጋገሪያ እንዲሆን ምክንያት ሆኖ ነበር። የአሜሪካ መከላከያ ቃል አቀባይ ብርጋዴር ጀነራል ፓትሪክ ራይደርም የአውሮፕላኑን መከስከስ ተከትሎ የኤቭጌኒ ፕሪጎዢን የመሞት ዕድል ከፍተኛ መሆኑን ቢናገሩም አውሮፕላኑ በሚሳኤል ተመቶ ወድቋል የሚለው ግን እውነት የመሆን እድሉ ጠባብ ነው ብለዋል። አንድ በስም ያልተጠቀሱ የአሜሪካ መንግስት ከፍተኛ ባለስልጣንም በተመሳሳይ ለሲቢኤስ ቴሌቪዥን አውሮፕላኑ በሚሳኤል ተመቶ ሳይሆን ምናልባትም አውሮፕላኑ ላይ የነበረ ቦምብ ከፈነዳ በኋላ በደረሰ አደጋ ተከስክሶ ሊሆን ይችላል ብለዋል። እንዲህ ያለው ሩሲያን ተጠያቂ የሚያደርገው የመላምት ተሽክርክሪት ታዲያ ሩሲያና ሩሲያ ላይ ብቻ ተቀስሮም አልቀረም። በስሱም ቢሆን የወቅቱ ባላንጣዋ ዩክሬንንም ጥያቄ ውስጥ ጨምሯታል። ለዚህ ጥርጣሬ ምክንያት የሆነው ደግሞ ዩክሬናውያኑ ከቅርብ ወራት ወዲህ የዋግነሩ አዛዥ ፕሪጎዢን ሩሲያና የመከላከያ መኮንኖቿን አስመልክቶ ያራመደው በተግባር የተደገፈ ጸረ ሩሲያ አቋም ደጋፊዎች ቢሆኑም በግለሰቡ ላይ ግን ያደረ ቂም ያላቸው መሆኑ ነው። ለዚህ እንደ ትልቅ አብነት የሚነሳው ደግሞ ሩሲያ በዩክሬን ላይ ፈጸመችው የሚባለው ወረራ ፕሪጎዢን የሚመራው የዋግነር ቡድን ከሩሲያ ጦር ሰራዊት ጎን በመሰለፍ በተለይም ባህሙት በተባለችው ከተማ በተካሄደው ውጊያ ሩሲያ ላገኘችው ድል ጉልህ ሚና ተጫውቷል የሚል ከባድ ቁጭት ስላላቸው ነው መባሉ ነው። ይህ መላምት እየተጠናከረ መሄዱን ተከትሎ የበሬ ወለደ ያህል በዩቭጌኒ ፕሪጎዢን ሞት የሀገራቸው መጠርጠር አግራሞት የጫረባቸው የሚመስሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በአውሮፕላኑ መከስከስ አደጋ ሀገራቸው ምንም አይነት ሚና እንደሌላት አስታውቀዋል። በዚህ ሁኔታ ውስጥ በእርግጠኝነት ምንም ተሳትፎ የለንም፣ በክስተቱ ውስጥ የማን እጅ እንዳለበት ሁሉም ሰው ያውቃል ብዬም አስባለሁ ሲሉ ፕሬዝዳንቱ በዋና ከተማቸው ኪየቭ ውስጥ ለጋዜጠኞች ተናግረዋል። ከሰሞኑን ይፋ የተደረገ ከወራት በፊት ፕሪጎዢን አድርጎት የነበረው የ40 ሰከንድ ቃለ መጠይቅ ግን ሩሲያዊው የቅጥረኛ ወታደሮች አለቃ ሀገሩን ከመዋሸት መገደልን እመርጣለሁ ካለ በኋላ ሰማይ ላይ ተበታትኖ ስለሚወድቅ አውሮፕላን መናገሩ ሞቱን አስቀድሞ ተረድቶታል የሚል መከራከሪያ በብዙዎች ዘንድ እንዲፈጠር ምክንያት ሆኗል። ለመጀመሪያ ጊዜ ኤፕሪል 29 አየር ላይ የዋለውና ከሩሲያ ወታደራዊ ጦማሪ ከሆነው ሴሚዮን ፔጎቭ ጋር አድርጎት ከነበረው ከዚህ ቃለ ምልልስ በተወሰደው ንግግሩ ፕሪጎዢን ሩሲያ በአደጋ አፋፍ ላይ እንደምትገኝ፣ ለዚህ ምክንያቱ ደግሞ የመከላከያ ተቋሙ ቀስ በቀስ እውነትን የሚናገሩ ሰዎችን እያባረረ መሆኑን ያስረዳል። ግሬይ ዞን በተባለ የዋግነር ግሩፕ የቴሌግራም ቻናል ላይ በተለቀቀው በዚህ ክሊፕ ፕሪጎዢን ዛሬ የነገሩ ጡዘት ጫፍ ላይ ደርሰናል ይላል። እኔ ሁሉንም በቅንነት ለምን የምናገር ይመስላችኋል በማለት የሚጠይቀው የቀድሞ የዋግነር አዛዥ ምላሽ ያለውን ሲያስቀምጥም ምክንያቱም በዚች ሀገር ከሚኖሩት ሰዎች በፊት ይህን እንዳስረዳ መብት ስለተነፈገኝ ነው። ምን አለፋችሁ እነኚህ ሰዎች ሀገሩን በውሸት እያታለሉ ነው። ይህ ከሚሆን የመጣው ይምጣ ብዬ ተናግሬ ቢገድሉኝ እመርጣለሁ ብሏል። ፕሪጎዢን ከዚህ አስከትሎ የተናገረው ኃይለ ቃል ግን ብዙዎች ከሞቱ ጋር አሰናስለው እንዲያስቡት ምክንያት የሆናቸውን አረፍተ ነገር ነው። እኔ ግን አልዋሽም፣ በሐቀኝነት ሩሲያ በአደጋ አፋፍ ላይ እንደሆነች መናገር አለብኝ። እመኑኝ፣ እነዚህ ጉዳዮች ካልተስተካከሉ የተሳፈርንበት አውሮፕላን አየር ላይ ተበታትኖ መውደቁ አይቀሬ ነው ብሏል። ይህ የ40 ሰከንድ ቃለ ምልልስ በቴሌግራም ቻናሉ በተለጠፈ በጥቂት ሰዓታት ውስጥ በመቶዎች የሚቆጠሩ ሰዎች አስተያየታቸውን አስፍረዋል። በዚህም ቀላል ቁጥር የሌላቸው አስተያየት ሰጪዎች ሁሉንም ያውቅ ነበር ብለዋል።
Свержение существующего режима и законно избранной власти, о чем много раз говорилось.
ሆኖም አደጋው ከተከሰተ ከ4 ቀናት በኋላ ሩሲያ ዋግነር የተባለው የቅጥረኛ ተዋጊ ቡድን መሪ ዩቭጌኒ ፕሪጎዢን በአውሮፕላን አደጋ ሕይወቱ ማለፉን በዘረመል ምርመራ መረጋገጡን አስታውቃለች። የአውሮፕላኑን መከስከስ በተመለከተ ምርመራ ሲያደርግ የነበረ መርማሪ ኮሚቴ የ10 ሰዎች አስከሬን መሰብሰቡንና በበረራ ወቅት ከተመዘገበ የተሳፋሪዎች ማንነት ዝርዝር ጋር ማመሳከሩንም አስታውቋል። በሀገሪቱ ውስጥ ያሉ ከባድ ወንጀሎችን የሚያጣራው ይህ የሩሲያ የምርመራ ኮሚቴ ግን አደጋው የዋግነር ወታደሮች ሮስቶቭ የሚገኘውን የሀገሪቱ የመከላከያ ዋና መስሪያ ቤት በመያዝ ወደ ሞስኮ ለመዝመት ሙከራ ካደረጉ 2 ወር በኋላ ይህ አደጋ መድረሱ ምን አንድምታ ሊኖረው እንደሚችል ምንም አይነት መረጃ መስጠትን አልወደደም። ከቀናት በፊትም የፑቲን ቃል አቀባይ ዲሚትሪ ፔስኮቭ ክሬምሊን ፕሪጎዢን እንዲገደል ትዕዛዝ ሰጥታለች መባሉ ፍጹም ሐሰት ነው ብለው ነበር። በምዕራቡ ዓለም በእርግጥም ይህ መላምት የሚወጣው ከተወሰነ አቅጣጫ ነው። ሆኖም ሁሉም ፍጹም ሐሰት ነው ያሉት ፔስኮቭ በእርግጥ ስለ አደጋው ስንነጋገር በመረጃዎችና በእውነታዎች ብቻ ልንመራ ይገባል፣ በአሁኑ ጊዜ ብዙ መረጃዎች የሉንም ብለው ነበር። አንዳንዶች ታዲያ የሆነው ሁሉ እየሆነ ያለው በታሰበና በታቀደ መንገድ ነው ይላሉ። ለዚህ ደግሞ ዋግነር ግሩፕ ካለፉት 2 ወራት ወዲህ ስልታዊ በሆነ መንገድ ሞቱ እንዲፋጠን ሲሰራ እንደነበር ማሳያ የሚሉትን ይጠቅሳሉ። ጀስቲን ክራምፕ የተባሉት የብሪታንያ ወታደራዊ ደህንነት አማካሪ ድርጅት መሪ እንደሚናገሩት ልክ የዛሬ 2 ወር በሩሲያ መፈንቅለ መንግስት መሳዩ ሙከራ ከተደረገ በኋላ የተዋጊ ቡድኑን መጪ ጊዜ በተመለከተ የተለያዩ መረጃዎች ሲናፈሱ መቆየታቸውን ዋቢ ያደርጋሉ። በተለይም በዩክሬን የተሰማሩት የቅጥረኛ ቡድኑ ተዋጊዎች ወደ ድንበር እየወጡ ነው የሚለውን መረጃ መሰረት አድርገው ዋግነር ይህን አድርጓል አላደረገም የሚሉ ክሶች አሉ። እንደሚመስለኝ አሁን ያለው እውነታ ቡድኑ ባለፉት ጥቂት ወራት እየተበተነ እንደሆነ ነው። ቡድኑ ከ2 ወር በፊት ከነበረበት ሁኔታ እንዳይሻሻልና ክንድ እያፈረጠመ እንዳይሄድም ከፍተኛና ጥብቅ ክትትል ሲደረግበት ቆይቷል ብለዋል። በእርግጥም ፕሬዝዳንት ፑቲን አምፀው የነበሩት የዋግነር ቡድን ተዋጊዎች በድጋሜ በሩሲያ ጦር ሰራዊትነት እንዲያገለግሉ እድል ሰጥተው እንደነበር የሚያወሱ ዘገባዎች መውጣት ጀምረዋል። ሮይተርስ የሩሲያውን ዕለታዊ ጋዜጣ ኮመርሳንትን ጠቅሶ እንደዘገበው ፑቲን ከወራት በፊት ከዋግነር መሪ ፕሪጎዢን እና 30 ከሚሆኑ የቡድኑ ተዋጊዎች ጋር በነበራቸው ውይይት በድጋሜ ለሩሲያ የማገልገል እድል ሰጥተዋቸው የነበረ ቢሆንም ብዙም ሳይቆይ ፕሪጎዢን ያልተጠበቀ አመጻ ውስጥ መግባትን ምርጫው አድርጓል። አንዳንዶች እንዲህ ካለው የፕሪጎዢን የፈጠነ ውሳኔ በስተጀርባ ያለው ስጋት ምን ነበረ የሚለውን ጥያቄ ደመቅ የሚያደርጉትም ፑቲን በቡድኑ መጻኢ ዕጣ ፈንታ ላይ አንዳች ውሳኔ አሳድረው ቀን እየተጠባበቁ ነው የሚለው ሐሳብ ግዘፍ ስለሚነሳ ነው። ፑቲን ታዲያ በዚህ ከፕሪጎዢን እና 30 ከሚሆኑ የቡድኑ ወታደሮች ጋር በነበራቸው ውይይት የግል ወታደራዊ ቡድን ማደራጀትና ሕጋዊ አሰራር ማበጀት የሩሲያ መንግስትና ፓርላማ ኃላፊነት ነው ብለው ከመናገር ጀምሮ የዋግነር ተዋጊዎች በአሁኑ አዛዣቸው ስር 16 ወራት መቆየትን ጨምሮ በርካታ የወደፊት ዕጣ ፈንታ አማራጮችንም አቅርበው ነበር ተብሏል። ሁሉም በአንድ ቦታ ሆነው አገልግሎታቸውን መስጠት ይችላሉ፣ ምንም የሚቀየር ነገር የለም ሲሉ መናገራቸውም ነው የተዘገበው። ፍራንስ 24 የተባለው የቴሌቪዥን ጣቢያ የሩሲያ መንግስት በእርግጥም ፕሪጎዢን መሞቱን አረጋግጫለሁ የሚል መግለጫ ከሰጠ በኋላ የዋግነር መጻኢ ዕጣ ፈንታ ምን ሊሆን ይችላል ሲል በሩሲያ የውስጥ ፖሊሲዎች ዙሪያ ትንታኔዎችን በማቅረብ ከሚታወቀው የፖለቲካ ሳይንስ ተመራማሪው አናስታሲያ ሻፖችኪና ጋር ቆይታን አድርጓል። ተንታኙ እንደሚለው ዋግነርን አስመልክቶ በቀጣይ የሚኖሩ የቢሆን እድሎች በርካታ ናቸው። በዋነኝነት ግን ዋግነር የአፍሪካ መሪዎችን ደህንነት በማረጋገጥ ከአፍሪካ የሚገኘውን ወርቅና ሀብት ለመበዝበዝ የሚያስችል ሁነኛ የገንዘብ ማሽን ነው። ይህ ንግድ ደግሞ ለሩሲያ አስፈላጊ ነው ይላል። ይህ እንዲሆን ደግሞ ከሁለት ነገሮች አንዱ ሊሆን ይችላል ባይ ነው። ወይ የዋግነር brand ተለውጦ በተመሳሳይ ተግባር እንዲቆይ ይደረጋል፣ አሊያም ከሩሲያ ጦር ጋር ለማዋሃድም ይሁን ምልመላውን ለመቀጠል ወይንም መሪዎቹን ለመለወጥ ያመቺ ዘንድ ብራንዱ ባለበት ተጠብቆ ይቆያል የሚል ነው። ፍራንስ 24 የፕሪጎጂን ሞትን ተከትሎ ሩሲያ በተለያዩ የአፍሪካ ሀገራት ውስጥ በመሰል ተቋማት ሚና ለመጫወት ምን አይነት ተስፋ አላት? እንቅስቃሴዋስ እንደቀድሞው ትርፋማ ሆኖ ይቀጥላልን? የሚል ጥያቄን ያቀረበችለት የፖለቲካ ተንታኙ በቀላሉ ልክ እንደሌላው ኩባንያ ሁሉ ዋግነርም በአመራሩ ላይ የሚደርሰውን ጉዳት መቋቋም ይችላል። የዋና አዛዡ ሞትም ምንም አይደለም፣ በሌላ ሊተካ ይችላል። የአፍሪካ መሪዎችን ግላዊ ደህንነት የሚያረጋግጡና ሀብትን የሚጠብቁ ሌሎች ብዙ ተቋሙን መምራት የሚችሉ ግለሰቦችም መሬት ላይ አሉ። ደግሞም ይህ ሁሉ እንዲሆን ዋግነር ብቸኛ አማራጭ አይደለም። ሩሲያ ሌሎችም የግል ወታደራዊ ኩባንያዎች አሏት ብሏል። ያም ሆኖ በሩሲያ ውስጥ የግል ወታደራዊ ኩባንያዎች ቁጥር መብዛት ልክ እንደ ዋግነር ለሩሲያ ጊዜን ጠብቆ የሚፈነዳ ፈንጂ ከመሆን እንደማይሻገር የሚያስረዳው የፖለቲካው ተንታኝ ምናልባትም የአንዱ ዋግነር ሞት የዓለም መጨረሻ ከመሆን ይልቅ የሌላ ብዙ ዋግነሮች መፈልፈያ ብርቱ አጋጣሚ እንዳይሆን መጠንቀቅ ያስፈልጋልም ይላል። ፕሪጎዢን ከሞተ ከ2 ቀናት በኋላ ፑቲን በተለያዩ ኩባንያዎች ስር ያሉ በአስር ሺዎች የሚቆጠሩ ተዋጊዎች ለሩሲያ ባንዲራ ቃለ መሐላ እንዲፈጽሙ የሚያስገድድ ድንጋጌን ፈርመዋል። ይህ የሩሲያው ፕሬዝዳንት ፊርማ በራሱ አገሪቱ ከታጠቁ ኃይሎች ጋር በተያያዘ ስላለባት ስጋት የሚናገረው ነገር የለም ወይ የሚል የመጨረሻ ጥያቄ የቀረበለት የኢስተርን ሰርክል think tank group መሪና ሩሲያንና አውሮፓን በተመለከቱ መጻኢ ፖለቲካዊ ግንኙነቶች ዙሪያ በመጻፍ የሚታወቀው አናስታሲያ ሻፖሽኪና የሚከተለውን ምላሽ ይሰጣል። በእርግጥም ይህ የሩሲያው ፕሬዝዳንት የደረሱበትን ያለመረጋጋት ደረጃ ያሳያል። ይህ ፊርማቸው የሚያረጋግጠውም በእሳቸው እይታ በሀገሪቱ ካሉ መሳሪያ የታጠቁ ኃይሎች ውስጥ የሚታመን አለመኖሩን ነው። ምክንያቱም ቃለ መሐላው ሰዎች ለሀገራችሁ ታማኝ እንደሆናችሁ ላስታውሳችሁ ብሎ የሚጠይቅ ከሆነ የሚመራው ሕዝብ እንዳልታመነው ቁልጭ አድርጎ ያሳያል ማለት ነው። የተለያዩ ልምምዶች እንደሚያሳዩት ከሆነ ግን በሩሲያ ኃይሎች ውስጥ ያሉ ሰዎች እንዲህ ያለ ነገር የሚያደርጉት ከምንም ነገር በላይ በገንዘብ ፍቅር ተነሳስተው ነው። እንደሚታወቀው ሩሲያ ውስጥ እናት ሀገር የሚለው ቃል ለመሪው ፑቲን የሚውል ነው። ለዚህም ነው አንድ የታጠቀ ኃይል ለእናት ሀገሩ ታማኝነትን ለማረጋገጥ ውል ለመፈረም የሚያስገድድ መስፈርት ከፊቱ ሲቀመጥ ፑቲን እያጋጠመው ያለው የመረጋጋትና የፍርሃት ምልክት በጸጥታ ኃይሉ ላይ ካለው እምነት ውስንነት የመነጨ ነው ለማለት የሚያስደፍረው ብሏል።